ደስ ለምለም ቤት እስክሰራ ይበቃቸዋል እስከዚህ ድረስ ካሉ ማለት ነው። ሰላም ሰላም፣ እንዴት ናችሁ የጂጂ ቤተሰቦች? ደህና ናችሁ? እግዚአብሔር ይመስገን። እንኳን ሰላም ቆያችሁ። እንኳን ለ2018 ዓመተ ምህረት አደረሳችሁ። ደህና ናችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ። በዓሉ የሰላም የፍቅር የስኬት እንዲሆንላችሁ እመኛለሁ። ይሆንልንም እላለሁ ማለት ነው። በዛው አጋጣሚ ለሁላችንም የስኬት የፍቅር የሰላም ያርግልን፣ ሀገራችንን ሰላም ያደርግልን። የጂጂ family ዎች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም በኔ ጋ እንዴት ናችሁ እናንተ? በዓልንስ እንዴት እያደረጋችሁ ነው? እንዴት እየተቀበላችሁ በዓልን? እንግዲህ እኛ ከስራ መልስ እንደዚህ ፏፈሽ ብለን ተቀብለነው ማለት ነው። በትንሹ እንደ ኢትዮጵያን ባይሆን ማለት ነው በትንሹ ተቀብለነዋል። አይዲ ችግር የለውም አይደለ? እንደዚሁ መቀበል አይደል? ከስራ መልስ እንዲያውም ደስ ይላል ከስራ ጋር መቀበል። ያው ግን ትንሽ ቅር የሚለን ከቤተሰብ ጋር መለየታችን፣ ከሀገር ውስጥ ከሀገር ውጭ በመሆናችን፣ ሁለተኛ ደግሞ በእኛ አካባቢ ያሉትን ሀበሾች አለማግኘት፣ ሶስተኛም ደግሞ ያው ብቻችን በማሳለፍ እንደዚህ በቪዲዮ የማያሳልፉም አሉና በነገራችን ላይ እኔም ብዙ አመታትን ኖሬያለሁ። ከቪዲዮም ከሁሉም ነገር ነፃ ሆኜ ብቻዬን ያሳለፍኩበት ብዙ ጊዜ ነው እና ዛሬ ነው ቢሆን ከእናንተ ጋር ላሳልፍ የመጣሁት ማለት ነው። እንግዲህ በዓልን ፏፈሽ እያልን እንደዚህ እያልን እናሳልፋለን ማለት ነው። ያው በስራ ምክንያት ቢሆን ደስ ይላል፣ ግን ከስራ ጋር ማሳለፍ በዓል ቁጭ ብሎ ማሳለፍ እንዲያውም ይደብራል፣ እንቅልፍ እንቅልፍ ይላል፣ ሀሳብ ያመጣል፣ ትካዜ ያመጣል። በስደት ላይ ያላችሁ ማለት ነው። ከቤተሰብ ጋር ከሆንን ደግሞ ከቤተሰብ ጋር ሆነን በዓልን ስናሳልፍ ሳናስበው ነው ጊዜው የሚሄደው እኮ የምር ሳናስበው ሰዓቱ ሳናስበው ነው የሚመሸው። ምን ጊዜ ነው በዓሉ የሄደው ብለን የምናስበው ነው። እና ዛሬ ግን እኛ ስደት ላይ ሆነን ስራ እየሰራን ስለሆነ በዓሉ ሲሄድ ትዝም አንለው እና ስደት ላይ ላላችሁት እንግዲህ ተጽናኑ፣ ቪዲዮ እያያችሁ ማለት ነው፣ ዞር ዞር እያላችሁ። በነገራችን ላይ ለምደነዋል፣ ስደት ላይ ያለን ሰዎች ለምደነዋል። ግን ያው ቢለመድም እናት አባት ሲደውሉ ትንሽ ውስጥ እንትን ይላል ማለት ነው። ያው ልምድ ስላለ ትንሽ ቅር ይላልና ሰው እንግዲህ ብቻ ነው ያው እግዚአብሔር ከፈቀደ በሰላም ያገናኝ ሁላችንም በስደት ላይ ላለነው እናት አባቶቻችን ቤተሰቦቻችን እንዲሁም ይጠብቅልን ነው የምንለው። ሀገራችን ሰላም ያደርግልን። በዓልን እንግዲህ እኛ በትንሹ እንደዚህ ብለናል። እግዚአብሔር ይመስገን ተመስገን ነው። ሰው በጤና ከሆነ ጤና ካለው ሰላም ካለው እንደምንም ብሎ በዓልን ይውላል አይደለ? እግዚአብሔር ይመስገን ነው የምለው እኔ በእኔ በኩል ደስ ብሎኛል እንደዚህ በማለፉ ማለት ነው። 2017 ያው የሚጠቅምም የሚጎዳም የሚያስተክዝም የሚያስከፋም ብዙ ነገሮች አይተንበታል፣ የሚያስደስትም አይተንበታል እና ደግሞ ለበጎ ነው እንደዚህ ካሸጋገረን ማለት ነው። እግዚአብሔር ይመስገን ብለን እንግዲህ ቀሪውን ዘመናችን ደግሞ እግዚአብሔር ይባርክልን በፍቅር በስኬት በሰላም በደስታ ሀገራችንን ሰላም ያርግልን። እንዲሁም ደግሞ ፋሚሊያችን ሁሉም ሰላም ይሁን፣ በያለንበት የምንሰራበት የምንተሳሰብበት የምንፈቃቀርበት ያርግልን ነው የምንለው። ለማንኛውም እኔ በዚህ በቪዲዮ የመጣሁት ይህን ለማለት እና ትንሽ ለቤተሰቦቼ አለሁ ለማለት ነው። እና በቪዲዮ በጣም ቆይቻለሁ ከጠፋሁ ማለት ነው። አልመጣም በቪዲዮ በብዛት ለዛ ነው የመጣሁት። እና እስቲ ቆይ ዛሬ እንኳን አዲስ አመት ነው፣ በአዲስ አመቱ ገብቼ እስቲ ብቅ ልበል ብዬ ነው። እና በቪዲዮ ብዙ ጊዜ እኔ ያው የምትከታተሉኝ family ዎች በ live ነው፣ በእንትን መጥቼ አላውቅም። እና እስቲ ልምጣ ብዬ ነው። እና እንግዲህ ቪዲዮውን ከወደዳችሁ እስቲ like እያደረጋችሁ እንዴት ነው ዛሬ አዲስ አመትን መስያለሁ አዲስ አመትን መስያለሁ በትንሹም ቢሆን ከመዳም ቤትም ቢሆን በትንሹ ድምፄ ግን ይሰማ አይሰማ አላውቅም። ከይቅርታ ጋር የማይክ ተጠቅሜያለሁ። የስልኩ ችግር ግን ያን ያክል የእኔ ድምፅም ትንሽ viral የለውም እና ስለዚህ ቪዲዮን ከወደዳችሁ እስቲ like like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ እላለሁ ማለት ነው። ቪዲዮ እንድለምድ ማለት ነው። እስቲ በርቺ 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 ያላችሁ comment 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 ጻፉ። ረጃጅም comment ጻፉልኝ፣ እመጣለሁ በቪዲዮ ማለት ነው። ካለበለዚያማ አልመጣም። እንደዚህ እየጠፋው እቀራለሁ ማለት ነው። ስለዚህ ቪዲዮ እንድለቅ comment like እያደረጋችሁ ቪዲዮን በማየት ደግሞ እንደዛ አበረታቱኝ እላለሁ። ሰው እንግዲህ ለአዲስ ዓመት ይህን ያክል ከመጣን ይበቃናል። Bye bye።
በስተመጨረሻ አበባዮሽ ካልጨፈርኩ ብዬ ብቻዬን፣ ወይኔ በልጅነት ያልጨፈርኩትን አሁን እንዴትስ ጨፈርኩ። ኧረ ተው አታስረክብ፣ እንከባበር እንጂ ላውራበት። እና ያው በቤተሰቦቼ፣ በ YouTube channel ቤተሰቦቼ ምክንያት አበባዮሽ ዛሬ ጨፍሬያለሁ ማለት ነው። እና ለምን ይቅርብኝ እኔስ እንዴ በልጅነቴ አልጨፈርኩም። እስቲ አሁን እንኳን እስቲ ልጨፍርበት፣ ለምን ይቅርብኝ?